بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن اتبع هداه، أما بعد. المميعة الجدد والقدماء في خندق واحد ከሚለው የሼኽ ሁሴን ሪሳላ ላይ የምንማማረውን ትምህርት ቀጥለናል። አልሙዋዘናት በሚባለው መንሃጅ ላይ መንሃጁል ሙዋዘናት የእነዚህ ሰዎች መገለጫ እየሆነ ስለሆነ ስለሱ የተወሰኑ ማስረጃዎችን የሰለፎችን አካሄድ እያየን ያለ ነው። ዑለማዎች በዚህ ላይ ያላቸውን ግንዛቤ በተለይም የቢድዓ ሰዎችን አስመልክቶ፣ የጥፋት ሰዎችን አስመልክቶ የእነሱን ጥፋት ለሰዎች ስንናገር፣ ስናስጠነቅቅ፣ ሰው እንዲያኮርፋቸው እንዲርቃቸው ስናረግ ያለው የሱና ሰዎች መንገድና እነዚህ ሙመይዓዎች ያሉበት መንገድ የተራራቀ ስለሆነ ሰዎች እንዳይበሰበስባቸው ነገሩን ማብራራት የግድ ሆኗል። እና መንሃጁል ሙዋዘናት የቁርአን መንሃጅ እንዳልሆነ ማለት ሙዋዘናት ማለት የመጥፎ ሰዎችን ምንነት ስትናገር ስታስጠነቅቅ ጥሩ ጎናቸውንም አብሮ መጥቀስ፣ ጠንካራ ጎናቸውን አብሮ መጥቀስ የሚባለው ነገር ይሄው ለዚህ መነሻ የሆነንን የነ ኤልያስ አህመድን ንግግር እና አሁን እነ ኢብኑ ሙነወርም የሄዱበት ያለውን አካሄድ እያየን ነው። መነሻ የሆነን ይሄ በግልጽ ከዚህ መንገድ እስካልተው ድረስ፣ ጥፋታቸውን አምነው እስካልተመለሱ ድረስ መልስ መስጠት፣ ለሰዎች ስህተታቸውን መግለጽ አይቀሬ ጉዳይ ነው። ይህ የግል ጉዳይ አይደለም፣ የዲን ጉዳይ ነው። እስከ መጨረሻው ድረስ ኢንሻአላሁ ተዓላ ከተመለሱ፣ ከተስተካከሉ፣ የተናገሩት ነገር ጥፋት እንደሆነ ካስተካከሉና ከተመለሱ ግን እንደ ድሮ ወንድማማቾች ነን፣ እንተጋገዛለን፣ እንተባበራለን፣ በሐቅ ላይ በሱና ላይ ከቢድዓ ሰው ጋር እንተባበራለን ካሉ ግን ከቢድዓ ሰዎች ጋር ይተባበሩ፣ ይተጋገዙ። እኛ ከነሱ ጋር እንተጋገዝም አንተባበርም። ይህ ነው። ለማንኛውም ይህ ሙዋዘናት የዓይሻ ረዲየላሁ ዐንሃን ሐዲስ አይተን ነው ያቆምነው ባለፈው ክፍል። ዛሬ ደግሞ የምንቀጥለው عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ አቡ ሁረይራ ረዲየላሁ ዐንሁ እንዲህ ይላል፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ሰየኩኑ ፊ አኺር ኡመቲ ይሆናል ይመጣል በእኔ ኡማ የመጨረሻ ላይ አሉ። ወደፊት ኡናሶን ሰዎች ይመጣሉ፣ ዩሐዲሱነኩም ያወሯችኋል፣ ይነግሯችኋል፣ ማ ለም ተስመዑ አንቱም ወላ አባኡኩም ፈኢያኩም ወኢያሁም አሉ። አኽረጀሁ ሙስሊሙ ፊ ሙቀዲመት ሰሒሕ። ምን አሉ የአላህ መልእክተኛ? ወደፊት ሰዎች ይመጣሉ። እነዚህ ሰዎች ደግሞ የሚያወሯችሁ አዲስ ነገር ነው። እናንተም ወላጆቻችሁም ሰምታችሁት ማታውቁት ቁርአን ላይ ሐዲስ ላይ ሰለፎች መንገድ ላይ የማይታወቅ ነገር ያመጡባቸዋል። አዲስ ነገር ተጠንቀቁ፣ ሸር ነው። አዲስ ነገር ይመጣል። ከነዚህ አሁን ዛሬ ላይ ካሉት አዲስ ነገሮች ውስጥ አንዱ እያወራን ያለነው ነገር ነው። የቢድዓ ሰዎችን መራቅ፣ ማስጠንቀቅ፣ ከነሱ ያኒ በራአ ንጹህነትህን መግለጽ የቀደምቶች መንገድ ነው። ረሱል ዓለይሂ ሰላቱ ወሰላም ያደረጉት ነው። አሁንም እሳቸው እዚህም ሐዲስ ላይ የሚናገሩት ነው። ዛሬ ደግሞ ሰዎች መጡና እንተባበር፣ እንተጋገዝ አሉ። አላሁ ተዓወኑ ዐለል ቢሪ ወተቅዋ ብሏል አሉ። ማስረጃ የማይሆን ነገር ማስረጃ ለማድረግ ሞከሩ። ሰለፎች ይህንን በሕይወትም አያውቁም። ይህንን ያሉበት ማስረጃ አናውቅም እኛ እስከዛሬ ድረስ። በዚህ ማስረጃነት ከቢድዓ ሰው ጋር ለትብብር ደፋ ቀና ሲሉ፣ አንድ ነን ሲሉ በየመድረኩ ለዛውም በግልጽ እኮ ነው፣ በአደባባይ እነሱ ላይ ውዳሴያቸውን ሲሰጡ፣ እነሱ ሲሞግቱ ሲከላከሉ፣ እነሱን ደግሞ ያስጠነቀቀ ሰው ከነሱ ጋር የራቀን ሰው ደግሞ ወሰን አላፊ፣ ሙተሸዲድ፣ ሙተነጥዕ ምናምን እያሉ ሐዳዲ ምናምን እያሉ ሲናገሩ አልሰማንም። ድሮ ይሄ ድሮ ተስማምተን ነበር። እኛም የምናውቀው ከነኚህ ሰዎች ዛሬ ሳይገለበጡ በፊት ይህ ነበር፣ ሲገለበጡ ነው። ድሮ የምናውቀው ይሄንን ነበር። ዛሬ አዲስ መጡ። እነኚህ ሰዎች አዲስ ነገር አመጡ። አዲስ መርሆ መደርደር ጀመሩ። አዲስ መርሆ ይደረድራሉ ማታውቁትን እያሉ የአላህ መልእክተኛ ማለም ተስማዑ አንቱም ወላ አባኡኩም፣ እናንተም ወላጆቻችሁም ሰምታችሁት ማታውቁት። እስቲ አይ ነበር ከዚህ በፊት ሰለፎች ይሄን አድርገውታል ይበሉ ካሉን ፈዐለ ራእሲ ወልዐይን ፊት ለፊት እንደመጣ ነው የምንቀበለው ሳናንገራገር። የአላህ መልእክተኛ እነዚህ ሰዎች አስመልክቶ ምን አሉ? ፈኢያኩም ተጠንቀቋቸው፣ ተጠንቀቋቸው። ተሕዚር ይኸው ማስጠንቀቅ አለ። ወኢያሁም እነሱም ወየውላቸው ይጠንቀቁ ከዚህ ስራቸው፣ ከዚህ ስራቸው አዲስ ነገር እያመጡ ሰው ከመፈተን ይጠንቀቁ። እናንተም ተጠንቀቋቸው። ተሕዚር አለ እያችሁ። ሙመይዖች ግን ኑሰሒሕ ወላ ኑጀሪሑ፣ ሰው መተቸት አያስፈልግም ማስተካከል ብቻ ነው። ከከሌ ተጠንቀቁ፣ እከሌ ራቁት፣ ምን ያስፈልጋል? ይሄን ማድረግ ግድ አይደለም ይላል አንዳንዴ።
ለምን አትናገሩም ስለ ቢድዓ ሰዎች? ለምን አታስጠነቅቁም? ስማቸውን ጠርታችሁ አካሄዳቸውን። አህባሾች እንኳን ሳይፈሩ በጣቢያቸው ስም ጠርተው ሁሉ ይናገራሉ። አላያችሁ? ስም ጠርተው እነ ሼኹል ኢስላም ተይሚያን ስም እየጠሩ ሳያፍሩ ይናገራሉ። እነኚህ ግን ህጉ አይፈቅድልንም፣ እንደዚህ አናደርግም፣ በዛ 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 ጥፍጥፍ ብለው መንሃጃቸው እንዳይነካ መውጫ ያበጃሉ። አይናገሩም፣ አይተነፍሱም። ማስጠንቀቅ ከአነሁ ተሸዱድ ከአነሁ ስርዓት አልበኝነት አኽላቅ የሌለው ሰው ባህሪ አድርገው ነው ለሰው እየሳሉ ያሉት። አሁን አደጋቸው ይሄ ነው። ግን ነቢ ዓለይሂ ሰላቱ ወሰላም አስጠንቅቀዋል። ተጠንቀቋቸው። ቃለ ሼኽ ረቢዕ ሐፊዘሁ ላሁ ተዓላ ምን አሉ? ወመዕሉሙን የታወቀ ነው አነ አህለል ቢድዕ የቢድዓ ሰዎች እኮ ላ የኽለውነ አይወገዱ አላቸው ማለት ነው። ሚን መሓሲን የሆኑ ነገሮች ጥሩ ጥሩ ነገሮች አሏቸው። ሚን መሓሲነ ፈለም የልተፊት ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢ ዓለይሂ ሰላቱ ወሰላም ግን ቦታ አልሰጡትም፣ ዞር ብለውም አላዩትም። ኢለይሃ ወደ እነዚህ ጥሩ ጥሩ ጎናቸው ወለም የዝኩርሃ ነቢ አልጠቀሷቸውም። ወለም የቁል እስተፊዱ ሚን መሓሲንህም ነቢ ዓለይሂ ሰላቱ ወሰላም ተጠቀሙ ከጥሩ ከጥሩ ነገራቸው፣ ጥሩ ጥሩ ነገራቸውን ውሰዱ፣ መጥፎውን ራቁ አላሉም። እንዲህ አይነት ስራ የሚሰሩ ሰዎች አሉ። በዱንያ ጉዳይ አሁን ከሌባ ጋር ስራ አጭበርባሪ ነው፣ ከሱ ጋር አብረህ ነግድ፣ አብረህ ስራ፣ ጥሩ ጥሩ ትርፍ ትርፍህን ትወስዳለህ፣ ሌብነቱን ትጠነቀቃለህ ብትለው ሰው አያደርገውም። ልብ በል፣ ይርቀዋል በጣም እሱ የደረሰበት መድረስም አይፈልግም። ልብ በሉ። ለዱንያ ጉዳይ ሰዎች ይጠነቀቃሉ፣ በጣም ያውቃሉ ይሄ እንደሚጎዳቸው፣ ሳያውቁት በሆነ መንገድ ሊሰርቃቸው እንደሚችል ሊያጭበረብራቸው እንደሚችል ያውቃሉና ይጠነቀቃሉ። ይሄ ጤነኛ የሆነ አቅል ያለው ሰው ይሄን ያደርጋል። ዲን ያለው ሰው ቀርቶ ማለት ነው። ዛሬ ግን ዲን አለን ይላሉ፣ ቀርተናልም ይላሉ፣ ሐቅንም እናውቃለን ይላሉ። ከቢድዓ ሰው ጋር ከነሱ ጎን የማይጠፉ የነሱን ጀምዓ የሚያበዙ ሰዎች አሉ። ምን ነው ብትለው እኔ በአቅሌ መርጬ ጥሩን ይዛለሁ መጥፎ እተዋለሁ ይላል። እንኳን ዲን አቅል ቢኖርህ ኖሮ ጤናማ አቅል ቢኖርህ ኖሮ ከቢድዓ ሰው አትቀመጥም ይላሉ ሼክ ሱለይማን አሩሃይሊ። ስንት ሰው ነው የተገለበጠው ከነበረበት ሱና የወረደው የተንሸራተተው? ብዙዎቹ አሁን ዛሬ የምታያቸው በነገራችን ላይ የተንሸራተቱ ሰዎች የተገለበጡ ሰዎች በማስረጃም በታሪክም እንደተረጋገጠው የተማሩት ከቢድዓ ሰዎች ስለሆነ ነው። በተለይ ጃሚዓዎች ውስጥ ገብተው ሲያበቁ ብዙ አይነት ሰው ነው ያለው ጃሚዓ ውስጥ፣ ዩኒቨርሲቲዎች ውስጥ ጃሚዓ የገባ ሰው ጃሚዓቱል ኢስላሚያ የሚሆን ሌላ ሁሉም የሱና ሰለፊ የሆነ መሻይኽ እንዳይመስላችሁ። ብዙ የሆኑ የቢድዓ ሰዎች ብዙ የሆኑ አፍካሮችን ያዘሉ ሰዎች አሉበት። የታወቀ ነው። ይሄ እኔ ሳልሆን ዑለሞች የሚናገሩት ነው። ያንን ጠጥተው መጥተው ነው የነበራቸውን አቋም ወርደው ሲያበቁ ሰው ሊያወርዱ ትግል የሚገቡት ማለት ነው። ሰው የሚፈትኑት ለዛ ነው። እነሱ የጠጡት ሹብሃት ነው። አሁን ሀገር መጥተው ሲያበቁ እየረበሹ እየበጠበጡ ያሉት ድሮ የምናውቃቸውን ጥንካሬ አጥተው ይመጣሉ። ወላሂ ዑለሞች ነው የሚሉት ይሄንን። ሀገራቸው ይዘውት የመጡትን እንኳን ጥንካሬ ብዙ ሰው ሙጃለሳ ያደርጋሉ። በቃ ብቻ ሀደፋቸው አልተማረም እንዳይባል በየቦታው ሄዶ ቀርቶ ያገኘውን ብቻ አጠረቃቅሞ መሄድ ነው። ከዛስ ወርዶ ባዶ ሆኖ ይመጣል። ያደነዝዙታል እነኚህ ቢድዓ ሰዎች። ምክንያቱም ኸጢር ነው። ሰለፎች ለዛ ነበር የሚጠነቀቁት። ቢድዓ ማለት አደገኛ ነው። ስለዚህ በየቻናሉ በየመድረሳው በየምናምኑ እነሱ የሚያስተላልፉት እነሱ የሚናገሩት ነገር ካለ በተለይ እንደዚህ አይነት ፊትና የሆነ ንግግር ወደ ቢድዓ የሚጣራ ንግግር ካመጡ መረጃ አላቸው ብላችሁ እንኳን እንዳሰሟቸው። ቁርአን እንኳን ሰለፎች የማይሰሙት ለዚህ ነው። በጣም ከልክ በላይ በራስ መተማመን አደገኛ ነው ወንድሞች እህቶች፣ ይህንን ልንጠነቀቅ ይገባል። ኢዘን ነቢ ዓለይሂ ሰላቱ ሰላም ተጠቀሙባቸው አላሉም፣ ተጠንቀቁን ያሉት አለቀ። ቃለ ሼኽ ረቢዕ፣ ሼኽ ረቢዕም አስመልክተው ወመዐል አሰፍ አሉ። የሚገርመው የሚያሳዝነው ግን አሉ ሼኽ ረቢዕ ፈኢነ አልአምረ ቀድ እንቀለበ ረእሰን፣ ነገሩ ተገልብጧል አሉ። በፊት ለፊቱ የላይኛው ወደ ታች የታችኛው ወደ ላይ ሆኖ ተገልብጧል። ዐላ ዐቂብን ማለት በጀርባው ማለት ነው፣ ሙሉ በሙሉ ተገልብጧል አሉ። ፈነጅዱ ከሲረን ሚነል ሙንተሲቢነ፣ ይሄ እውነት ተገልብጦባቸው ብዙ የሆኑ ሰዎችን እናያለን አሉ። ሚነል ሙንተሲቢነ ኢለል መንሀጅ ሰለፊ፣ ወደ መንሀጅ ሰለፊ የሰለፎችን መንሀጅ እንከተላለን የሚሉ ሰዎችን እያየን ነው ብዙ አሉ። ይዋሉን አህለል ቢድዕ፣ የቢድዕ ሰዎችን ሲወዳጁ እያየን ነው። ይሄው በግልጽ ሲያደንቋቸው፣ ሲያወድሷቸው፣ ማስታወቂያ ሲሰሩላቸው፣ ወየተወለውነሁም እነሱ ወዳጅ አድርገው ይዟቸዋል። ይቀራረባሉ፣ በጣም ይተሳሰራሉ ከእነርሱ ጋር።
ወመናሂጀሁም አካሄዳቸውን ኢኽዋኖቹ ድሮ ሲሰሩት የነበረውን ኮፒውን ዛሬ እነኚህ ይሰሩታል። ማስረጃ የሚያቀርቡትን ኢኽዋኖቹ ዛሬ እነዚህ ኮፒውን ያቀርቡታል። ለብዙ ነገር ማለት ነው። ለእያንዳንዱ ለሱራም ብትል ለአካሄድም ብትል መነጃ እነዛ ሲከራከሩበት የነበረውን ዛሬ ይከራከሩበት። እነ እከሌ እኮ ሼኽ እከሌን እንዲያድንቀውት ነበር፣ እንዲህም ብለውታል እኮ እከሌም አወድሶታል። ድሮ ይህንን ቃል እንዲህ አይነት ወሬዎችን የምንሰማው ከኢኽዋኖች ሰፈር ነበር። አሁን እነኚሁ ሰዎች እያሉት ነው። የሚገርሙ መንሃጃቸውን ተከተሉ። በገንዘብ አሰባሰቡ፣ በልመናው፣ በምኑ በአደረጃጀቱ ምናምን ብትሄድ የእነሱን አካሄድ በቃ ቃላትን እንኳን አልቀየሩም። አንዳንድ ቦታ ላይ እናውቃቸዋለን። ወኩቱብህም የእነሱንም ኪታቦችን ጭምር ወዩዳፊዑነ ዐን ዛሊከ ኩሊ ለዚህም ደግሞ ለሁሉም ይከራከሩለታል፣ ይሞግቱለታል። ወዩነፊሩነ ወዩሐዚሩነ ሚን አህሊ አልሐቅ ወሱና ያስጠነቅቃሉ። በተቃራኒ ያስበረግዱ ከሱናና ከሐቅ ባልተቤቶች ደግሞ ስም እየሰጡ ስም እየለጠፉ በተለያየ ነገር ማለት ነው። ከነሱ ማስጠንቀቅ ከነሱ ማራቅ ማህበረሰቡን ተያይዘውታል። የሚገርመው የእነዚህ ሰዎች ሸር እኮ ይሄ ነው አንዱ። የቢድዓ ሰዎችን ወዳጅ ለነሱ ልስላሴ ለነሱ ሪፍቅ በጣም ለይን ናቸው፣ ለዛባ ናቸው። ለሱና ሰዎችስ እሾክ፣ ስም ማጥፋት፣ በተለያየ ስም ያኒ መወረፍ፣ ለተብዲዕ መቸኮል አይገባም ይላሉ። ለሱና ሰዎች ላይ ይሄ ጥንቃቄያቸው አይሰራም፣ ይሄ ህጋቸው አይሰራም። ረድ ማድረግ አንችልም፣ ረድ አያስፈልግም ይላሉ። ይሄ በሱና ሰዎች ላይ አይሰራም። ለመሳደብ እንኳን አያፍሩም፣ አይሰቀጠጣቸውም። ዘግናኝ ዘግናኝ ንግግር ሲናገሩ ነዑዙ ቢላሂ ሚን አልሀዋ፣ ከሀዋ አላህ ይጠብቀን። ይሄንን የሚያደርገው ሀዋ ነው። ነገሩ ተገልብጦ ከቢድዓ ሰዎች ጋር ወዳጅ ከሱና ሰዎች ጋር ጠላት። የሚገርም ነው። ፈኢና ሊላሂ ወኢና ኢለይሂ ራጂዑን አሉ ሼኽ ረቢዕ ራሳቸው። ወደ አላህ ነው እኛም የምንመለሰው፣ እኛም የአላህ ነን አሉ። ይሄ ሙሲባ ሲደርስ የሚባል ነው። እንግዲህ ይሄ ሙሲባ ነው በራሱ ነገሩ ተገልብጦ ማለት ነው። መንሀጅ አህል ሱና ወልጀማዓ፣ አህል ሱና ወልጀማዓ መንሀጅ ላይ 27ኛው ገጽ ላይ ታገኙታላችሁ አለ። ቃለ ኢማሙ አልበገዊ፣ ኢማሙ አልበገዊን የሚገርም ንግግር ተመልከቱ። ልብ በሉ፣ አኢማዎች የሚናገሩት ንግግር የአኢማዎችን መንሀጅ ነው ተከተሉ እያልን ያለ ነው ዛሬ። መቸኮል ይህም ማጥበቅ ምንም እያሉ ቢገልጹትም ምን እንደሚሉ ተመልከቱ። قد أخبر النبي صلى الله عليه وسلم ነቢ عليه الصلاة والسلام ተናግረዋል አሉ። ሸርህ ሱና ላይ ነው፣ አንደኛው ሙጀለድ 224ኛው ገጽ ላይ ታገኘዋለህ። عن افتراق هذه الأمة ይቺ ኡማ እንደምትለያይ የአላህ መልእክተኛ ተናግረዋል። ልዩነት ይከሰታል። ልዩነት ባየን ቁጥር መሸበር መረበሽ አያስፈልግም። ይሄ የአላህ ቀደር ነው። ረሱል ዓለይሂ ሰላቱ ወሰላም እንደሚሆን እንደሚፈጸም የተናገሩት ሐቅ ነው። ይሄ አላህ ከሰጣቸው የነብይነት ምልክት መካከልም አንዱ ነው። ልዩነት ብዙ ነው ያሉት እንደው እክትላፍን ከሲረን ልዩ የሆነ ብዙ የሆነ ልዩነት ይሄ እንደሚከሰት የአላህ መልእክተኛ ተናግረዋል። የማይቀር ጉዳይ ነው። ጠይብ ይሄ ከተከሰተስ መውጫውስ ተነግሮናል። የዚህ ሰዎች ደግሞ ተጠያቂዎቹስ ማን እንደሆነ ነግረውናል። ወዙሁር አልአህዋኢ ወልቢድዕ ፊህም የቢድዓና በዚህ ኡማ ውስጥ የስሜት ሰዎች በደንብ እንደሚወጡ ግልጽ እንደሚሆኑ ተናግረዋል። የቢድዓ ሰዎች የስሜት ሰዎች በሰው በማህበረሰቡ ላይ እንደሚወጡ እንደሚታዩ ተናግረዋል። ወሐከመ ቢነጃቲ ሊመን ኢተበዐ ሱነተሁ የአላህ መልእክተኛ ደግሞ ፍርድ ሰጥተዋል። መውጫውን ተናግረዋል። ሱናቸውን የተከተለ ሰው ነጃ እንደሚወጣ እንደሚድን ተናግረዋል። ፈለጋቸውን የተከተለ ሰው ወሱነተ አስሓቢህ ረዲየላሁ ዐንሁ የሰሃቦቻቸውንም ፈለግ የተከተለ ሰው ነፃ እንደሚወጣ የአላህ መልእክተኛ ተናግረዋል። عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ تمسكوا بها ብለው አጥብቃችሁ ያዙ ብለዋል። ይሄን ያለ ሰው ነፃ እንደሚወጣ ተናግረዋል የአላህ መልእክተኛ። ስለዚህ ልዩነት ባየን ጊዜ ሁሌም ወደ መጀመሪያው መሄድ ነው። ሰለፎች ቁርአን ሐዲስ የነበረበት መንገድ ነው ወይ ከመጣ ማስረጃ ካመጡ ለሚሄዱበት ለሚናገሩት ነገር ከቁርአን ከሐዲስ መቀበል ነው በነዛ ሰዎች ግንዛቤ። ፈዐለ ልመርእ አሉ ሼኹ አንድ ግለሰብ ሊያደርግ የሚገባውን ነገር ሲናገሩ ፈዐለ ልመርእ ልሙስሊም ሙስሊም በሆነ አንድ ግለሰብ ላይ ሊያደርግ የሚገባው ኢዛ ረአ ረጁለን አንድን ሰው ካየው የተዓጣ ሸይአን ምን አልአህዋኢ ወልቢድዒ ሙዕተቂደን አንድ ሰው ቢድዓን ሲቀባበላት የቢድዓ ንግግርን ሲሰራ ሲናገር ካየው አምኖበት መንገድ አድርጎ እንደያዘው ካወቀ አዲስ የሆነችን ነገር አው የተሃወነ ቢሸይእን ሚነ ሱነኒ ወይም በሱና የሆነ ነገር ላይ ሲለዝብ ካየው ያኒ ቸልተኝነት ካየበት ሱናን አጣጥሎ አቃሎ እንደሚያይ ካየ ከሰማ ሱናን አቃሎ ዛሬ አላያችሁም እንዴ? እነ ሙስጠፋን የመሳሰሉት የወራቢዎቹ ሲያብጠለጥሉ የሱናን የሰለፎችን መንገድ። የሚገርመው አንዳንዶቹ የሱ አቀማማጮች ሙመይዓዎች የሆኑት ማለት ነው፣ የነሱም ተከታዮች ድምፁን እንኳን ስንሰጣቸው በሰለፎች መንገድ ላይ እንዲህ ሲያላግጥ ሲያሾፍ የእናንተ ግንዛቤያችሁ ተሳስቶ ነው አሉ። ምንም ከባድ አይደለም፣ ብዙም የተናገረው ነገር አቅልለው ማለት ነው። መንሀጅ ሰለፍ አያስፈልግም እያለ ሰዎችን መንሀጅ ሰለፍ ተከተሉ ማለት አያስፈልግም እያለ ማለት ነው። ይሄንን ሰለፎች ቢሰሙ ምን ይሉ ይሆን? ከዚህ አይነት ሰለፎች ከሚሰደዱበት ሀገር እኮ ሂጅራ አድርጉ ተሰደዱ ነው ያሉት። እንደውም እንደዚህ አይነት ሰዎችን አቅልሎ ሲያይ ካየኸው በሱናን አቅልሎ እንደሚያይ ካይወክ ልብ በል። በሱና ጉዳይ ላይ ቀለል አድርጎ እንደሚያይ ካያችሁ ዋጅቡ በእናንተ ላይ እያሉን ነው ኢማሙ አልበገዊ أن يهجره ሊያኮርፈው ነው። ይኸው ሀጅር ويتبرأ منه ከሱ ደግሞ ሊርቅ ነው፣ ሊጸዳ ነው። ከሱ የጸዳሁ ነኝ የራኩ ነኝ ብሎ ራሱን ከሱ ሊያገል ነው። መሀል ላይ ሰፍሮ ማወዛገብ አያስፈልግም። ከዚህም አይደለሁም ከዛም አይደለሁም። ይሄ የዋቂፋዎች አካሄድ ነው። በኢማሙ አሕመድ ዘመንም ነበሩ፣ ሸረኛ ናቸው። ከቢድዓ ሰዎች ነው የሚመደቡት እነሱ። ተበሮ ማድረግ ከነሱ መጽዳት አለበት። አቋምህን ግልጽ አድርግ፣ አታወዛግብ። ወየትሩከሁ ሐየን ወመይተን ሊተወው ይገባል። የሞተም ከሆነ በህይወትም ቢኖር ከሱ ሊተው፣ እውቀት ካለው የቀረው ነገር ካለ እውቀቱን ይቀራል፣ አይወሰድለትም። በሱ ጉዳይ ያለውን አቋም ግልጽ ያደርጋል። ሐየን ወመይተን ፈላ ዩሰሊም ዐለይህ ኢዛ ለቂየሁ ሰላም እንዳይለው ከተገናኙ አሉ። ሰላም እንዳይለው ከተገናኙ ሰላምታ እንዳይሰጠው። ወላ ዩጂቡሁ ኢዛ እብተደአ ደግሞ በሰላምታ ከጀመረ ደግሞ አሰላሙ ዐለይኩም ካለ መልስ እንዳይሰጠው አሉ። ኢላ አን የትሩከ ቢድዓተሁ ቢድዓውን እስከሚተዋት ድረስ፣ አዲስ ያመጣትን ቢድዓ እስከሚተዋት ድረስ። ጠይብ ወዩራጂዕ አልሐቅ ሐቅን እስከሚመለስ ወደ ሐቅ አጥንቶ ወደ ሐቅ ተመላሽ እስከሚሆን ድረስ ያኔ ይህንን ተራጁዕ ሳያይ መመለሱን ሳያይ እንዳያናግረዋል። በቃ መራቅ ነው። ልብ በሉ፣ መራቅ መጠንቀቅ የሚባለው ነገር አንደኛው ትልቁ ጥቅም ለሚርቀው ሰው ለራሱ ነው። ራስህን ጤናማ አድርገህ ትኖራለህ። አሰላመቱ ላ ያዕዲሉሃ ሸይ፣ ሰላም መሆን ምንም አይስተካከላትም። ንጹህ ሆነህ ያለችህን ያወካትን እውቀትህን ብቻ ይዘህ እንኳን አላህን ብትገናኘው እያመለከው ይሻላል። የቢድዓ ሰዎች ጋር ከገባህ መርዝ ነው ነገሩ፣ አደገኛ ነው፣ ይገለብጡሃል። እንደ ቅድሙ ሐቁ ባጢል፣ ባጢሉ ሐቅ መስሎ ይታያል። ሐቅ ሰዎችን ትወዳለህ፣ የሐቅ ሰዎችን መጥላት፣ የቢድዓ ሰዎችን መውደድ ትጀምራለህ። እንደዛ ነው። ብዙ ሰዎች ተገልብጦባቸዋል፣ በተግባርም አይተነዋል ይላሉ በርካታ ዑለማዎች። ብዙ ሰዎችን በአካል አይቻለሁ ይላሉ ሼክ ሱለይማን አልሩሃይሊ። ብዙ ሰዎችን አይቻለሁ የቢድዓ ሰዎች ጋር ተቀማምጠው ተገልብጠው እዛ የቢድዓ ሰዎችን አይነት ተግባር የሚተገብሩ ራሳቸውን የሆኑ ሰዎች ይላሉ። አቅላለን ይላሉ፣ አቅል ግን የላቸውም። ኢላ አን የቱበ ተውበት እስከሚያደርግ ድረስ ከሰውየው መራቅ አለበት። ይሄ ነው። ወነህዩ ዐን ልሂጅራኒ ፈውቀ ሰላሲን ከ3 ቀን በላይ ማኩረፍ አይቻልም አይደለው የሚለው፣ ከ3 ቀን በላይ ማኩረፍ አይቻልም አይደል እንዴ የሚል አለ። ይሄማ እኮ አሉ ሼኹ ፊማ የቀዑ በይነ ረጁለይኒ ሚን ተቅሲሪ ፊ ሕቁቅ ሱሕበቲ ወልዕሽራ በሁለት ሰዎች መካከል በሚከሰተው ነው። በግል በአኗኗር በኑሮ ጉዳይ በዱንያ ጉዳይ እርስ በራሳችን አንዱ የአንዱን ሐቅ ሊተላለፍ አንዱ የአንዱን ሐቅ ሊወስድ ሊበድል ይችላል። ልንጣላ እንችላለን በዱንያ። በዛ እስከ 3 ቀን ድረስ ማኩረፍ ይቻላል። ከዛ በላይ አይቻልም። ይሄ የተባለው በዱንያ ጉዳይ ነው። ዱነ ማ ካነ ዛሊከ ያኒ ይሄ ነው። ዱነ ማ ዛሊከ ይሄ ያልሆነ ከሆነ ነው። ቢሐቅ ዲን ከሐቅ ጉዳይ ያልሆነ በሆነ ጉዳይ ማለት ነው። በዲን ያልሆነ ጉዳይ ዲናዊ ባልሆነ በግል ጉዳይ ከተጣላህ ነው አሉ። ፈኢነ ሂጅረተ አህሊል ቢድዕ የቢድዓን ሰዎች እኮ ሀጅር ማድረግ የስሜት ሰዎችን መራቅ ዳኢመቱን እስከ መጨረሻው ነው፣ የቀጠለ ነው፣ አይቋረጥም። ኢላ አን የቱቡ ተውበት እስከሚያደርጉ ድረስ። ይሄ ነው በግል ጉዳይ አውፉ ማለት ልስላሴ፣ ሪፍቅ፣ ሊን እንደዚህ በግል ጉዳይ ልብ በሉ። ብዙ ጊዜ አሁን ስለ ሪፍቅ ስለ ልስላሴ ሲያወሩ ብዙ ጊዜ ማስረጃ የሚያደርጉት ከሐዲስም ከቁርአንም ከዑለሞችም ንግግር ይኖራል። ይሄ ብዙውን በግልህ ጉዳይ ነው። የግልህን ይቅር በል፣ የግልህን ተው፣ በግልህ ጉዳይ ለስለስ በል። ካንተ ጥንካሬን አይ ያንተን ጉዳይ በዲንህ ላይ ግን ጠንካራ ሁን።
ስለ ዲንህ ግን ጥንካሬ ኖረ፣ የዲን የአላህ ሐቅ ግን ሲጣስ ጠንካራ ሁን። ሁለቱን እኮ አስማምተን መሄድ ነው ያለብን። ስለ ሊን ስለ ለስላሴ ነቢ ዓለይሂ ሰላቱ ወሰላም አስተምረውናል። ስለ ጥንካሬም አስተምረውናል። እሺ የቱ ጋ ነው ለስላሳ የምንሆነው? የቱ ጋ ነው ጠንካራ የምንሆነው? ይህንን በደንብ ማየት አለብን። ዑለማዎችም ስለ ሪፍቅ ስለ ልስላሴ ሲያወሩ በምን አይነት ሁኔታ ላይ ነው፣ እነሱስ እንዴት ነው የተገበሩት ብለን ማየት አለብን። ሐቂቀተ እንጂ ዝም ብለው ቃላቷን ስላገኘን ብቻ አዲስ መንሀጅ ለመመስረቻ መንገድ ለማውጫ ወይ ለመቅደጃ መጠቀም የለብንም። ይሄ ንግግርን ያለ ቦታው ማስቀመጥ ነው። ይሄ የአይሁዶች ተግባር ነበር፣ አላህ የወቀሳቸው። ስለዚህ አሁንም ቢሆን ማኩረፍም ከዚህ ውስጥ ነው። 3 ቀን በላይ አይቻልም ሲባል ለዲንህ አይደለም ለዱንያ ጉዳይ ነው። ወሳቀ ሐዲስ ያኒ እንደገና አመጡ ኢማሙ አልበገዊ ሐዲስ አመጡ። ሐዲስ ከዕብ ብን ማሊክ የከዕብ ብን ማሊክን ሐዲስ አመጡ። في تخلف الثلاثة የሶስቱ ሰዎችን መቅረት عن غزوة تبوك ከተቡክ ዘመቻ መቅረታቸውን አስመልክቶ ያለውን። وفيه قال كعب ብን ማሊክ رضي الله عنه በተቡክ ዘመቻ መቅረታቸውና እዛ የተከሰተውን ታሪክ ሲናገር የሚታወቅ ታሪክ ነው። ምን አለ رضي الله عنه? ونهى رسول الله صلى الله عليه وسلم المسلمين ነቢ عليه الصلاة والسلام ከለከሉ ሙስሊሞችን عن كلامنا أيها الثلاثة እኛን ሶስታችንን እንዳያናግሩን ሙስሊሞችን ከለከሉ። من بين من تخلف عنه ሌሎቹ ከቀሩት መካከል ብዙ የቀረ ሰው አለ፣ ዑዝር ተናግሮ የቀረ ያኒ ዑዝራ የአላህ መልእክተኛ ሌሎችን ተቀበሉ። ከዛ በኋላ ግን የነዚህን እነ ከዓብን ግን ቆይ ያቆዩት አሉ፣ ማንም እንዳያናግራቸው አሉ። ሱብሃንአላህ። ኢዘን ከዕብ ብን ማሊክ ምን ይላል? ፈጅተነበና الناس ሰዎች ሁሉ ራቁን አለ። ሰዎች ሁሉ ራቁን። ወቃሉ ለና ከኛ ተቀየሩብን፣ ተገለበጡብን። ሐታ ተነከረት ሊየ እስከምትቀየርብኝ ድረስ አለ፣ አዲስ እስክትሆንብኝ ድረስ ፊ ነፍሲ አልአርድ ነፍሴ ላይ በእኔ ውስጥ ምድር ሌላ ነች እንደ ብዬ እስከማስብ ድረስ አለ። ፈማ ሂየ ቢልአርድ አለቲ አዕሪፉ እኔ እስከ ማቃት ድረስ የድሮ ማቃት መሬት አይደለችም ብዬ እስከማስብ ደረስኩኝ አለ። ሌላ ምድር ሆነችብኝ አለ። ምድር ተቀያየረብን፣ ሰው አያናገርም። ፈለቢትና ዐላ ዛሊከ 50 ለይላ በዚህ ላይ 50 ሌሊትን ቆየናል። 50 ጊዜ ለ50 ቀናት ማንም ሳያናገራቸው ለምንድን ነው? ቃለ አልበገዊ ኢማሙ አልበገዊ እንዲህ ይላሉ፣ ወፊህ ደሊሉን በዚህ ላይ ማስረጃ አለ አሉ። ይኸው ማስረጃ የሚደረገው እንደዚህ ነው። አላ አነ ሂጅራን አህል ቢድዕ የቢድዓ ሰዎችን እኮ ማኩረፍ መራቅ አለ ተእቢድ እስከ መጨረሻው እንደሆነ ተናግረዋል። እስከ መጨረሻው ነው። ወካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢ ዐለይሂ ሰላቱ ወሰላም ደግሞ ነበሩ ኻፈ ዐላ ከዕብን በከዕብና ወአስሓቢሂ ባልደረቦቹ እነዛ ሁለቱ ላይ ነቢዩ ፈርተው ነው። አኒፋቃ ንፍቅናን ፈርተውላቸው ነው። በንፍቅና በኒፋቅነት ነው እንዴ ከዚህ ዘመቻ ከተቡክ የቀሩት ብለው ነው። ሒነ ተከለፉ ዐን ልኹሩጅ መዐሁ ከነቢዩ ዐለይሂ ሰላቱ ወሰላም ጋር መውጣትን ስለቀሩ ከነቢዩ ጋር ጂሃድ የሚቀረው ወደ ኋላ የሚቀረው ማን ነው? ሙናፊቅ ነው። ዝም ብሎ ሰዎች ሙስሊሞች የታገሉ ባለበት ሰዓት ራስህን ዝም ብለህ ጠቅለል አድርገህ ቤትህ ቁጭ ብለህ ዒባዳ አድርግ፣ አንተ ስለዚህ ጉዳይ አትጠየቅም የሚሉ ሰዎች ይሆናሉ። ከሱና ሰዎች ጋር ጎን ልትሆን ይገባል። ጂሃድ ትግል ከሆነ አብራቸው ልትታገል ይገባል እንጂ ቤት ቀርታችሁ አንተ በራስህ ጉዳይ መሽጉል ሁን፣ የሰዎች ጉዳይ አሳስበህ ብለው መካሪ መሳይ አሉ። ለሰው መከራ የሚያሸክሙ መካሪ መሳይ መከራ አሸካሚዎች ማለት ነው። ይሄ መንገድ ትክክል አይደለም። ሙናፊቆች የሚያደርጉት ስለነበረ ነቢዩ ዓለይሂ ሰላቱ ወሰላም በዚህ የተጠራጠሩት። ኢዘን ፈአመረ ቢሂጅራንህም ሰው እንዲያኮርፋቸው አዘዙ። የአላህ መልእክተኛ እስቲ ሪፍቅ አተው ነው አኩርፏቸው እንዳታናግሯቸው ነው ያሉት። ልብ በሉ፣ ለዲን ነው ይሄ፣ ለአላህ ሐቅ ነው። ኢላ አን አንዘለ አላሁ አላህ እስከሚያወርድ ድረስ ተውበታቸውን አላህ አውርዶ ተውበታቸውን እንደተቀበላቸው ከተናገረ ጊዜ አላህ እውነተኞች ስለሆኑ ከነዚህ ጋር ሆኑ አለ። እንደውም ወዐረፈ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢዩ ዓለይሂ ሰላቱ ወሰላም እስከሚያውቁ ድረስ በራአተሁም የእነሱን ንጹህነት እስከሚያውቁ ድረስ ሰው እንዲያኮርፋቸው አዘዙ። እኛም ሰዎች ተውበታቸውን እስክናቅ ድረስ በግልጽ የቢድዓ ተግባር ሲተገብሩ፣ በግልጽ የቢድዓ ንግግር ሲናገሩ ካየናቸው እንርቃቸዋለን። ሰዎችንም በምንችለው መጠን ራቋቸው እንላለን። በውስጥ የተደበቀ የማታውቁት የማናቀው እሱ ስለማናቀው ነገር ማን ይጠይቀናል? እኛ ነሕኩሙ ቢማ ظهረ ለና እኛ የምንፈርደው በላይ በምናየው ነው። እናንተ የማታውቋቸው ብዙ ጥንካሬ ያላቸው እያለ ነው ኤልያስ የሚናገረው ስለ ጄላን። እኛ ማናቃቸው ጥንካሬዎችን አላህ Subhanahu Wa Ta'ala ነው የሚያውቀው። እኛ ነሕኩሙ ቢማ ظهረ ለና ምንፈርደው የምናየው ሰዎችን በምናየው ነው። ሰውየው በግልጽ በሚናገረው በሚያደርገው ነገር ነው።
የዛን ተቃራኒስ እስካላሳየ፣ ከንግግሩ ተመልሻለሁ አጥፍቻለሁ ብሎ እስካላስተካከለ ድረስ እኛ የምናውቀው ያንን ነው። አሁንም ቢሆን በዚህ ነው አላህ ስብሓነሁ ወተዓላ እንድናመልከው ዲን አድርገን እንድንይዘው የአላህ መልእክተኛ ያሳዩን ይሄን መንገድ ነው። ይሄንን ጥበብ ነው ያየ ነው። وقد مدت الصحابة والتابعون وأتباعهم وعلماء السنة على هذا. سبحان الله እዩ ሼኽ የሚሉትን ኢማም አልበገዊ ሸርሕ ሱና ላይ በእርግጥም በዚህ መንገድ ላይ ነው የሄዱት ሰሓቦችም ታብዕዮችም የእነሱም ተከታዮች ዑለማኡ ሱና የሱና ዑለማዎችም በዚህ መንገድ ላይ ነው ያሉት። على هذا በዚህ ላይ ሙጅሚዒና ተስማምተው ለዛውም ኺላፍም የለም በመካከላቸው፣ ሙተፊቂና ተስማምተው አንድም ኺላፍ ሳይኖር በምን ላይ ነው? على معاداة أهل البدع ومهاجرتهم የቢድዓ ሰዎችን ጠላት በማድረግና እነሱን በማክረፍ ከነሱ በመራቅ እንጂ የነሱን መልካም ጎን በመጥቀስ የነሱን መሐሲኖችን በመዘክዘክ ኪታቦቻቸውን አንብቡላቸው በማለት በፍጹም ሙተፊቅ። ይኸው ልብ ብሎ ኢጅማዕን የካለፉት እነኚህ ሰዎች አሁን የምንለው አሁንም ደጋግመን የምንለው ቁርአንን ሐዲስን የሰሓቦችን መንገድ ኢጅማዕን ካልፈዋል ሙመይዓዎች። ይኸው ለሚሰማ ሰው ልብ ላለው ሰው በቡድንተኝነትና በጭፍን ተከታይነት ላልታወረ ሰው ግልጽና ግልጽ ነገር ነው። ቃለ ሼኽ ረቢዕ፣ ሼኽ ረቢዕ እንዲህ ብለዋል። ذكر النبي صلى الله عليه وسلم የአሁኑን ሸርሕ ሱና ላይ 227ኛው ገጽ አንደኛው ሙጀለድ ላይ ታገኙታላችሁ። ሼኽ ረቢዕ ምን አሉ? ذكر النبي صلى الله عليه وسلم ነቢ عليه الصلاة والسلام ጠቅሰዋል። عيوب أشخاص معينين ብዙ የሆኑ ግለሰቦችን በግለሰብ ደረጃ መጥፎ መጥፎ ጎናቸውን ተናግረው ጠቅሰዋል። دون ذكر محاسنهم የእነሱን ጥሩ ጥሩ ነገር ሳይጠቅሱ ማለት ነው። من باب النصيحة ከታማኝነት ከመካሪነት አንጻር ማለት እውነተኛ ለኡማው ታማኝ ሰው ይሄን ነው የሚያደርገው። ሰዎችን አያወዛግብም። عائشة رضي الله عنها أن رجلا استأذن على النبي صلى الله عليه وسلم ዓይሻ رضي الله عنها እንዲህ ትላለች፣ ነቢ عليه الصلاة والسلام አስፈቀደ አንድ ሰው ነቢዩን عليه الصلاة والسلام። فقال ነቢ عليه الصلاة والسلام እንዲህ አሉ፣ ይሄንን ሰው እንዲገባ ማለት ነው። ائذنوا له فلبئس ابن العشيرة فلبئس ابن العشيرة أو بئس رجل العشيرة። የአላህ መልእክተኛ ምን አሉ? ፍቀዱለት፣ ምንኛ የከፋ የሆኑ ሰዎች ወንድም ነው አሉ። የቅርብ ሰዎች ወንድም ነው አሉ። ወይም ደግሞ የሆኑ ሰዎች ሰው ነው አሉ። ረጁል ነው አልዓሺራ የሚቀረቡ ጀማዓዎች ቅርብ የሆኑ ነቢ ዓለይሂ ሰላቱ ወሰላም በዱንያ የሚቀራረቧቸው የሚያውቋቸው ሰዎች ናቸው። የዚህ ሰው መጥፎነት ተነገረ፣ ማንነቱን ተናገሩ። ፈለቢእሰ አሉ፣ ምንኛ የከፋ ነው አሉ። ለማን ፍቀዱለት ላሏቸው ሰዎች አስጠነቀቁ። ይሄ ሰው መጥፎ ነው ብለው ማንነቱን ነገሯቸው። አለቀ። አስጠነቀቋቸው። ጠይብ ፈለማ ደኸለ ዐለይሂ ይህ ሰው ነቢ ዓለይሂ ሰላቱ ወሰላም ጋር ከገባ በኋላ አላነ ለሁ ልቀውለ ነቢዩ ንግግራቸውን ለስለስ አደረጉለት፣ ተቀበሉት በጥሩ ንግግር። ይሄ ዱንያዊ የሆነ ሙዓሸራ ማለት ይሄ ነው። በዱንያ መቀራረብ አያችሁ፣ ሁለቱንም ቅድም እንዳልነው ሽዳንም ተሕዚርንም ሊንንም ለዘብተኝነትንም የአላህ መልእክተኛ አሳዩ። ይሄንን ሊን የምናሳየው በዱንያ ሰውየውን በመቀበል በሙዳራ ሰዎች ፊትናቸውን ፈርተን ሸራቸውን ፈርተን ከሆነ ያኒ ሸራቸውን አስጠንቅቀን ስናበቃ ከሰዎች በዱንያ ጉዳይ ዱንያችንን ልንተውላቸው እንችላለን። ይሄን ዑለሞች ያብራሩት ይሄን ሐዲስ አስመልክተው የዚህ ሐዲስ ሸርሕ ላይ ፈትሑል ባሪ ላይ ይሄንን በደንብ አድርገው አብራርተዋል ኢብኑ ሐጀር ረሒመሁላሁ ተዓላ። ከዚህም የነ አልቁርጡቢን ንግግር ያመጣሉ የቢድዓ ሰዎችን ማክረፍ ላይ አስል እንደሆነ ይሄ ነገር ነቢ ዓለይሂ ሰላቱ ሰላም ያደረጉት ነገር ደግሞ ማስጠንቀቅና ከዛም ለሰውየው መልካም መዋላቸው መልካምነትን ማሳየታቸው ሊናቸው ዱንያዊ እንደሆነ ማለት ነው። ልብ በሉ እና የአላህ መልእክተኛ ይሄንን ካደረጉ በኋላ ቃለት አይሸቱ ከወጣ በኋላ ነቢ ዓለይሂ ሰላቱ ወሰላም ጋር አይሻ ረዲየላሁ ዐንሃ እንዲህ አለች፣ ፈቁልቱ ያ ረሱለላህ አንተ የአላህ መልእክተኛ ሆይ አልኳቸው፣ ቁልተ ለሁ አለዚ ቁልተ ለሰውየው ያልከውን አልከው መጀመሪያ፣ ثم ألنت له القول ከዛም ንግግርህን ለዘብ አረክለት ለስለስ አረክለት። የአላህ መልእክተኛ ምን አሉ?
قال እንዲህ አሉ፣ يا عائشة አንቲ ዓይሻ ሆይ رضي الله عنها إن شر الناس منزلة عند الله يوم القيامة መጥፎ ሰዎች ማለት እኮ አላህ ዘንድ የቅያማ ቀን እያችሁ ማማትም ይቻላል ይላሉ። የቢድዓን ሰው ፋሲቅን አመፀኛን በሌለበት ማማት ይቻላል። ይኸው ሸረኛ ሰው ማለት እኮ አላህ ዘንድ የቅያማ ቀን አሉ من ودعه أو تركه الناس اتقاء فحشه وفي لفظ شره። ምን አሉ የአላህ መልእክተኛ? ከሰው መጥፎ ማለት እኮ የቅያማ ቀን አላህ ዘንድ ሰዎች من ودعه ሰው የተወው ሰው ነው አሉ። أو تركه የተወው ሰው፣ ሰው የተወው አያችሁ፣ ሰው ይተዋል። ለምን? اتقاء فحشه መጥፎ ነገሩ ጸያፍ ተግባሩን ተጠንቅቀው እሱ እንዳይነካቸው ፈርተው፣ أو شره በሌላ ቦታ ሸራቸው። እስቲ ቢድዓ ሸር አይደለም? ሰዎችን ለቢድዓቸው ብለን ብንርቃቸው ሸራቸውን ፈርተን የራቅ ነው ሊባል አይችልም። በል እንደውም ነቢ ዓለይሂ ሰላቱ ወሰላም قال وشر الأمور محدثاتها ያሉ ከነገራቶች እንደውም መጥፎ ከሚባሉ ነገሮች ውስጥ ቢድዓ አንዱ ሸር ነው። እንደውም በግልጽ ቋንቋ ነቢ ዓለይሂ ሰላቱ حكم على البدعة أنها شر ሸር እንደሆነች ተናግረዋል። ስለዚህ በዚህ ሐዲስ የአላህ መልእክተኛ አንድን ሰው ስንጠነቀቀው ለሸሩ ብለን ከሆነ መጥፎ ሰው ነው። ለዚህም የአላህ መልእክተኛ ያስጠነቀቁት መጥፎ ሰው ነው ብለው። ይህ ሰው ያኒ በአቡበከር ዘመን ረዲየላሁ ዐንሁ ሙርተድ ሆኗል ይላሉ። ከዛም ተመልሷል፣ ዘመቻዎችም ላይ ተሳትፏል። የተለያዩ ነገሮች ተብሏል ስለ ሰውየው። ሰውየው ምንም ይሁን ምን አቂባው አማረም አላማረም፣ ግን በነበረበት ሁኔታ ሸር ስለነበረ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰዎችን ከሸሩ አስጠንቅቀዋል። ይኸው በግልጽ እና አይሻ ረዲየላሁ ዐንሃ ሸረኛ ነው ብለው ነግረዋታል። ጥሩነቱን ተናገሩ። እንደ ይሄ ሰው ጥሩ ነገር አለው፣ እንዲህ አይነት መልካም ነገርም አለው። የጠቀሱት አንድ ነገር የለም። ሸረኛ ነው ተጠንቀቁት አሉ።